ሰላም ጤና ይስጥልኝ፣ እንዴት ናችሁ? አዲስ ነኝ፣ የጥገኝነት ሂደት አማካሪ በጀርመን። I hope ሰላም ናችሁ ብዬ አስባለሁ። ዛሬ እንግዲህ በጥያቄያችሁ መሰረት አንድ topic፣ አንድ አርዕስት ሰርቻለሁኝ። እሱም ጀርመን ሀገር asylum ወይም ጥገኝነት ከመጠየቃችሁ በፊት ማወቅ ያለባችሁ ነገሮች ይላል። በጣም ወሳኝ እና እጅግ አስፈላጊ information ነው። በተለይ አዳዲስ እየመጣችሁ ላላችሁ ሰዎች ወይም የመጣችሁ እጃችሁ ከመስጠታችሁ በፊት ያለው ነገር ምንድን ነው? ምንድን ነው የሚያስፈራው ነገር? ምንድን ነው መደረግስ ያለበት ነገር የሚለው በደንብ አድርገን ለማየት ነው የምንሞክረው ዛሬ። እንግዲህ ከኔ ጋር እንደምትሆኑ ተስፋ አደርጋለሁ። እነኚህ እንደዚህ አይነት information ኖች ብዙ ሰዎች ያስፈልጓቸዋል፣ በተለይ አሁን እየመጡ ያሉት። ስለዚህ subscribe በማድረግ፣ share በማድረግ ለነሱ እንዲደርስ ብታደርጉ ደስ ይለኛል እና ከወዲሁ እንደምታደርጉ በማሰብ በጣም አመሰግናለሁ። So አሁን ወደ ቪዲዮአችን እንሂድ። Okay፣ በዚህ ነጥብ እንግዲህ asylum ወይም ጥገኝነት በጀርመን ሕግ አንጻር ምንድን ነው የሚለውን ለማየት እንሞክራለን መጀመሪያ። እና አራት ወሳኝ ሚዛኖች በጥገኝነት ሂደት ምንድን ናቸው? እነሱንም እናያለን። በጣም አስፈላጊ ናቸው። ሌላ ደግሞ ጥገኝነት ማይሰጣቸው ሀገራት የትኞቹ ናቸው? ምናልባት እንደ information እንዲሆን ይህንንም እነግራችኋለሁኝ። ከዛ የጥገኝነት አሰጣጥ ሂደት እጅ ከመስጠት ጀምሮ ያለው ነገር እጅግ ብዙዎቹ የሚያስፈራቸው ነገሮች አሉ፣ የሚያሰጋቸው ነገሮች አሉ። እነኝንም ለመቅረፍ ነው እንግዲህ የጥገኝነት ሂደት አሰጣጥም በደንብ አድርጌ ላስረዳችሁ እሞክራለሁኝ። Okay፣ አሁን እንግዲህ ከጀርመን ሕግ አንጻር asylum ወይም ጥገኝነት እጅግ ትልቅ ክብር ያለው ነገር ነው እዚህ ሀገር። በተለይ በዚህ በ Grundgesetz ወይም የመሰረታዊ ሕግ የሚባል አንድ ሕግ አለ እዚህ ሀገር። Article 16 A ላይ እንዲህ ብሎ ተጽፏል። ማንም ሰው በፖለቲካ አመለካከቱ በሀገሩ፣ የመጣበት ሀገር ተሰቃይቶ ከሆነ፣ ችግር ደርሶበት ከሆነ የጥገኝነት እውቅና ይሰጠዋል ይላል። ይሰጠዋል ነው። ከዛም ወረድ ብሎ ጀርመን የዚህ የጄኔቫ Convention፣ Geneva Refugee Convention አባል ናት። ስለዚህ በዚህ አባልነት ምክንያት ደግሞ ሌላ ሁለተኛ የጥገኝነት እውቅና የሚሰጠው ሌላ group አለ። እዚህ ላይ ምንድን ነው የሚለው? ማንም ሰው በሀገሩ በዘር፣ በሃይማኖት፣ በቀለም፣ በሀሳብ ልዩነት እና በመሳሰሉት ምክንያት ችግር የደረሰበት እንደሆነ በሀገሩ፣ የተሰቃየ እንደሆነ በሀገሩ፣ ለዚህም የጥገኝነት እውቅና ይሰጠው ይላል። ከዛ ሄዶ ሄዶ ወርዶ ደግሞ ይሄ እንግዲህ ለሁለቱ አሁን የነገርኳችሁ እንግዲህ ችግር ስላለባቸው ሀገራቸው ጥገኝነት የሚገባቸው ሰዎች ናቸው። ሌሎቹ ሁለት አይነት ደግሞ ያው subsidiärer Schutz ይሉታል። እሱም ብዙ ጊዜ በሌላ ትርጉሙ በ humanity የሚሰጠው፣ በሰብአዊነት የሚሰጠው ማለት ነው። መጨረሻ ደግሞ ያው ወደ ሀገሩ ከሄደ ነው፣ ከሄደ ችግር ሊደርስበት ይችላል ተብሎ መባረር አይገባውም የሚል ሌላ እንደገና የመኖሪያ ፍቃድ ይሰጣል። እና ይሄ ነው እንግዲህ ህጋቸው። ማንም ሰው በችግር ምክንያት ከመጣ እዚህ ሀገር ይሰጠዋል። ብቻ መመርመር ብቻ ነው የሚኖርበት እንጂ ጥገኝነቱን ያገኛል። ከየትም ሀገር ይሁን፣ ከአሜሪካም ቢሆንም ምክንያት ካለው ሰው ጥገኝነት ማግኘት ይችላል። ጥገኝነቱ ያልተቀበሉት እንደሆነ ደግሞ በሰብአዊነት ሊሰጠው ይችላል። በሰብአዊነት ከዛ ወርዶ ደግሞ ምናልባት ላይቀበሉት ይችላሉ። ምክንያቱን የመጣበት ምክንያት ግን ከሄደ ግን ችግር ይደርስበታል ብለው ካሰቡ መባረር አይገባውም የሚል ሌላ ዝቅ ያለ ግን የመኖሪያ ፍቃድ መኖር የሚችልበት ሁኔታ ተመቻችቶለት ይሰጠዋል ማለት ነው። እንግዲህ ይሄ ነው ህጉ፣ ለጥገኝነት የሚሰጥ ትልቅ ህግ ነው ማለት ነው። አስፈላጊ ከሆነ more በዚህ ዙሪያ ማየት ከፈለጋችሁ ያው website ኡን እዛው አለ። በጀርመንኛ ነው፣ በእንግሊዝኛ በመቀየር መረዳት ይቻላል ማለት ነው። እንግዲህ ምናልባት በሌላ ቪዲዮ ስለእነኚህ አራት ሚዛኖች ብዙ ጊዜ አውርቻለሁኝ። አሁንም ነካክቸዋለሁ በህጋቸው ላይ። ማንም ሰው ለጥገኝነት ሲመጣ ወይም ጥገኝነት ለመጠየቅ እጁን ለመስጠት ወደ ጀርመን ሲመጣ እባካችሁ ነው የምላችሁ፣ ይህንን ቪዲዮ ተመልክቱ። እነኚህ አራት ሚዛኖች ማወቅ ያስፈልጋል። እነኚህ አራት ሚዛኖች ካላወቅን ምንድን ነው የምናወራው ነገር? ምክንያታችን በእነኚህ አራት ሚዛኖች ስለሚመዘን ከነኚህ ሚዛኖች ውጭ፣ case ኣችን ከነኚህ ሚዛኖች ውጭ ከሆነ አስቸጋሪ ነው። ጊዜም ይበላል እና ብዙ ብዙ ነገሮች ተያይዘው የሚመጡ ነገሮች አሉና የምናወራው የምንናገረው ታሪክ case የምንሰራው case በእነኚህ ሚዛኖች መመዘን አለባቸው። ስለዚህ ቀድሜ እኔ ሚዛኖቹን እነግራችኋለሁ። አሁንም ቅድም ስለ የነገርኳችሁ Grundgesetz ወይስ የመሰረታዊ ህግ በጀርመን Artikel 16 ያልኳችሁ፣ ማንም ሰው በሀገሩ የፖለቲካ ችግር ካለው፣ በፖለቲካ ምክንያት፣ በፖለቲካ አመለካከት ምክንያት በሀገሩ ተሰቃይቶ ከሆነ፣ ወንድሞች እህቶች፣ እዚህ ላይ በደንብ እንድታስተውሉ የምፈልገው፣ ተሰቃይቶ ከሆነ እሱ እዚህ መጥቶ ጥያቄ እየጠየቀ ያለው፣ ጥገኝነት እየጠየቀ ያለው እሱ ማለት ነው እንጂ አባቱ፣ እናቱ፣ አያቱ፣ እናቴ እንዲህ ሆነች፣ አባቴ፣ ይሄ አይደለም። እንደዚህ አይነት ነገር አይሰራም፣ አይቀበሉምም። ራሱ direct ራሱ ጥገኝነት እየጠየቀ ያለው ሰው victim መሆን አለበት፣ ተጠቂ መሆን አለበት። እያለው ያለው እሱንና ራሱን ብቻ የሚመለከት መሆን አለበት። እዛ ሀገር ቤት ላለችው እናቱ እዚህ ጥገኝነት መጠየቅ አይችልም። ለራሱ ነው የሚጠይቀው። ስለዚህ ራሱን ነው የሚመለከተው ማለት ነው። የፖለቲካ ሰው ከሆነ ወይም በፖለቲካ ምክንያት ከሆነ then ማስረጃዎች የሚባሉ ነገሮች አሉ። ስለዚህ ማስረጃዎችን ማቅረብም ይጠበቅበታል። ከቻለ አንዳንድ ከሚያወራቸው ነገሮች አንፃር አንዳንድ ነገሮችን ማቅረብ ቢችል፣ እነኚህ በጣም ወሳኝ ነገር ናቸው እና ይህንን እንድትይዙት እፈልጋለሁ። ሁለተኛው ደግሞ በዘር፣ በሃይማኖት፣ በ sexual ጥቃት፣ በጾታዊ ጥቃት፣ በተለያዩ ሰብአዊ ከፖለቲካ ውጭ የሆኑ ግን በሰው፣ በመንግስት፣ በተቋም፣ በተለያዩ ተቋማት ችግር የደረሰበት እንደሆነ፣ በባህል conflict ሊሆን ይችላል ወይ በተለያዩ በዚህ ሁኔታ ችግር የደረሰበት እንደሆነ ራሱ እና ቢያንስ ማሳየት ከቻለ፣ ለምሳሌ ጠባሳ ወይም የሆነ እንትን የሆነ ማሳየት መቻል የሚችል ከሆነ፣ አንዳንድ ጠባሳዎች የአእምሮ ጠባሳ ሊሆን ይችላሉ። ስለዚህ ያ ስለዛ በኋላ ላይ በ interview ዙሪያ ሳወራ ልነግራችሁ የምፈልገው ነገር አለኝ። ግን ለማንኛውም ማስረጃ ሁልጊዜ ይጠየቃል። ማስረጃ ማሳየት ካለ ማሳየት ወይም ከሌለ ደግሞ ለማስረዳት በደንብ መሞከር ያስፈልጋል። መግለጽን ያስፈልጋል። Of course ተመሳሳይ ዕጣ ፈንታ ነው ለሶስተኛው አሁን subsidiärer Schutz ስላልኳችሁ ነገር ወይም በሰብአዊነት የሚሰጥ ነገር ነው። እነኚህም ሰዎች ያው ብዙ ጊዜ መመለስ የማይችሉባቸው ምክንያቶች ሲኖሩ ነው እንግዲህ ይሄ የ subsidiary protection ከለላ ይሰጣቸዋል። ያ ማለት ከነኚህ ከሁለቱ ከነገርኳችሁ ሁለቱ ትንሽ ውጭ ነው ይሄኛው። ያ የጥገኝነት ነው፣ ጥገኝነት ነው የተሰጠው። Subsidiärer Schutz ግን እንደ ሰብአዊነት ነው የሚሰጠው እና እሱ ነው ትንሽ ለየት የሚያደርገው። የመጨረሻው ደግሞ እንግዲህ ነካክቼዋለሁኝ። መመለስ የማይችልባቸው ምክንያቶች አሁንም ስላሉ እንግዲህ ያ deportation ወይም ይመለስ ወደ ሀገሩ deport ይደረግ የሚለው ነገር ይቆማል። Abschiebungsverbot ወይም deportation stop ይሉታል። በቃ ቆሟል። ስለዚህ ያ ማለት ምን ማለት ነው? Deport ሰው ካልተደረገ መኖር ይችላል ማለት ነው። የመኖሪያ ፍቃድ ይሰጠዋል። እነኚህ አራት ሚዛኖች ናቸው። አንድ ሰው እንዲህ ሆኛለሁ፣ እንዲህ ሆኛለሁ ሲል በዚህ ነው የሚለካው። I hope እነኝን ነገሮች በደንብ አዳምጣችሁኛል ብዬ አስባለሁ። እጃችሁን ከመስጠታችሁ በፊት እነኝን ነገሮች በደንብ አስተውሉ። Okay፣ እነኚህ ደግሞ just ለእናንተ information ነው። ብዙ ጊዜ እዚህ ሀገር እጅግ ከባድ እንዲህ ለጥገኝነት ከባድ የሚሆነው በምንም ተአምር 90% የማይቀበሏቸው ሀገሮች አሉ። Just ለ information ነው። እነኚህ ብዙ ጊዜ safe የሆኑ ሀገሮች ተብለው በራሳቸው ጽፈዋቸዋል። እዚህ አሁን እኔ ጽፌያቸዋለሁኝ። በተለይ በተለይ የአውሮፓ ሀገሮች safe ናቸው። ምንም በጣም እጅግ እጅግ exceptional የሆነ ምክንያት መሆን አለበት። የሆነ የተለየ ምክንያት ከሌለ በቀር በጣም ጥገኝነት ማግኘት አይችሉም። እነ አልባንያ፣ ቦስኒያ፣ ጊዮርጊያ፣ በጣም የሚገርመው ከአፍሪካ ጋና እና ሴኔጋል አሉበት። ከነኚህ ሀገሮች የሚመጡ ሰዎች ቀላል አይደለም ማለት ነው። ይህ ማለት ሌሎችም ቀላል አይደለም። በዚህ ጊዜ ግልጹን ለመናገር ስለ በኢትዮጵያውያን ዙሪያ የምናወራ ከሆነ ይሄም ቀላል አይደለም። ግን የሚቻልባቸው ነገሮች ስላሉ፣ ሁኔታዎች ስላሉ በኋላ ላይ በዛ ዙሪያ እንመጣለን። ግን እነኚህ ሀገሮች እነ ሰርቢያ፣ ሞልዳቪያ፣ ሞንቴኔግሮ እነኚህ የመሳሰሉት ሀገሮች ብዙ ጊዜ safe country ተብለው ተሰይመዋል። ከዚህ የሚመጡ በጣም በጥንቃቄ ነው የሚያዩዋቸው። Most of the time እንትን እነኚህ ተቀባይነት የማያገኙ ስደተኞች የሚመጡባቸው ሀገሮች ናቸው ማለት ነው። Okay፣ አሁን እንግዲህ ወደ ዋናው ሀሳብ ነው መምጣት የምንፈልገው። የጥገኝነት አሰጣጥ ሚዛኖቹን አውቃችኋቸዋል፣ ህጉንም አወቃችሁ። ማንም ሰው ከየትም ዓለም ይምጣ መጠየቅ ይችላል። ጥገኝነት መጠየቅ እንትን ህጋዊ መብት ነው። እዚህ መጠየቅ ይችላል፣ ግን በሚዛን ነው የሚያልፈው። አሁን ሚዛኑንም አውቃችኋል። አሁን ጥገኝነት ልትጠይቁ ነው። እንዴት ነው አካሄዱ? እንዴት ነው የሚሆነው? የመጀመሪያው እንግዲህ ያው መድረስ ነው። ደርሰናል እና register መደረግ አለበት። የትም ሂዱ፣ እዚህ ጀርመን የትኛውም ከተማ ሂዱ፣ ብዙ ጊዜ ጥገኝነት ለመጠየቅ እፈልጋለሁ ብላችሁ ካላችሁ then ብዙ ጊዜ okay, so አሁን እንዳልኳችሁ እንግዲህ ያው በየትም ከተማ ጀርመን ውስጥ እዚህ ስትመጡ በየትም አቅጣጫ ልትመጡ ትችላላችሁ። ሰው እዚህ በብዙ አይነት ምክንያት ሊመጣ ይችላል። በባህር ሊመጣ ይችላል፣ ወይም በ plane ሊመጣ ይችላል፣ ወይም በተለያየ ሁኔታ ሊመጣ ይችላል። እዚህ ላይ ግን አንድ ነገር አስቡ። ጀርመን ስትገቡ አንድ ሰው ፓስፖርት የሌለው እንደሆነ በባህር ከመጣ then ወዲያውኑ illegal ነው።
ህጋዊ አይደለም። እዚህ አገር 2 ቀን ይሁን 3 ቀን ይሁን የቆየባቸው ጊዜያቶች፣ እጁን ሳይሰጥባቸው የቆየባቸው ጊዜያቶች ህጋዊ አይደለም። በጣም አስቸጋሪ ነው። ትራንስፖርት ስትጠቀሙ፣ ብዙ ነገሮች ስታደርጉ ተጠንቀቁ። ምክንያቱም ወይ አለመክፈል ካለ ማንነታችሁን ይጠየቃል። ከዛ አንዴ አንዴ በፖሊስ ድንገት የመያዝ ሁኔታ ካጋጠማችሁ ምንም አይሏችሁም። አይ ጥገኞች ነን፣ ጥገኝነት ጠያቂዎች ነን። Okay፣ ግን የእናንተን document ማንነታችሁን ወስደው already በፖሊስ ይመዘገባል። ህጋዊ ስላልሆናችሁ ብቻ ነው። Formality ነው። ምንም የሚያስፈራ ነገር የለም። ፓስፖርት ኖሮት ደግሞ በፓስፖርት አንድ ሰው ከመጣ then ፓስፖርቱ valid እስከሆነ ድረስ እሱም መቆየት ይችላል፣ የትም መቆየት ይችላል። ምንም ችግር የለም። ግን ፓስፖርቱ ያለፈበት እንደሆነ ካለፈበት ጊዜ ጀምሮ illegal ነው። የሚያደርጉት ሲንቀሳቀስ ወይም የሚያደርገው ነገር ሁሉ መጠንቀቅ አለበት፣ ወይም ቶሎ እጁን መስጠት አለበት። የትም ከተማ ስትሄዱ እጃችሁን መስጠት ከፈለጋችሁ just ለፖሊስ መናገር ነው። እነሱ ያደርሷችኋል። ሊመዘግቧችሁ ይችላሉ፣ ግን ያደርሷችኋል። ምንም የሚያስፈራችሁ የሚያስደነግጣችሁ ነገር የለም። እነሱ ያውቃሉ የት እንደሚወሰድ፣ ማንን contact መደረግ እንዳለበት ያደርሷችኋል። Yeah፣ ከዛ በኋላ ምንድነው? አንዴ እዛ ከደረሳችሁ በኋላ እንግዲህ ትመዘገባላችሁ። ብዙ ጊዜ ያው first aid የሚሰጥበት ሁኔታ አለ። ብዙዎቹ እንግዲህ trauma፣ የ traumatic experience፣ በጣም የሚያስፈራ የአእምሮ ቁስል ያለባቸው ሰዎች፣ በባህር ወይም በደል የበዛባቸው ሰዎች ብዙ ስላሉ ለነሱ የስነ አእምሯዊ ሕክምና እንዲሰጣቸው ይደረጋል። ወይም ጀነራል ይሄ health checkup ይደረጋል። እንደዚህ አይነት ነገሮች ይደረጋሉ። ግን የምትጠየቁት ነገር አለ። ማን ናችሁ? ይህ አሁን በጣም ወሳኝ ነው። ማን ናችሁ? ስለዚህ እዚህ ላይ አሁን ብዙ ጊዜ ከኢትዮጵያ የምንመጣ ሰዎች የስም መጻፍ፣ ስማችን መጻፍ ልንችል እንችላለን። ግን ብዙ ጊዜ የስም መቀየር ነገሮች ይኖራሉ። ስለዚህ ብዙ ጊዜ እስከ አያት ነው የሚጠራው፣ አባት መሀል ላይ አለ። ያንን በደንብ አድርጎ መጻፍ ያስፈልጋል። Surname ወይም Nachname የሚባለው እዚህ የጀርመኑ፣ እንግዲህ ብዙ ጊዜ እኛ በፓስፖርታችን እዛ የተጻፈ መሆን አለበት። ልክ አያታችን እንደ የ family name ነው የሚሆነው። ስለዚህ ይሄንን ብዙዎቻችን ልናቅ እንችላለን። ግን ይሄንን ሳያስተውሉ ድብልቅልቅ አድርገው ስም የሚሰጡ ስላሉ ይሄንን ማሳወቅ እፈልጋለሁ። ስማችንን በደንብ አድርገን እንጻፍ። ምክንያቱም አንዴ የተጻፈ፣ እዛ የተጻፈ ተከትሎ እድሜ ልካችን እዚህ እስካለን ድረስ ይከተለናል። በተበላሸ ስም ልንጠራ ነው ማለት ነው። ስለዚህ ስማችን በደንብ አድርገን ለመጻፍ እንሞክር። ከዛ እሱን እናደርጋለን። አንዴ ከተመዘገብን በኋላ of course ጥያቄዎች ይኖራሉ። ትናንሽ ዝም ብለው interview አይደለም፣ ግን ጥያቄዎች ሊኖሩ ይችላሉ። እንዴት ነው የመጣኸው? ማነህ? እና ማንነት ማነህ ሲባል እኔ አዲስ ነኝ የምል ከሆነ then አዲስ ለመሆኔ እንግዲህ ማንም አያውቅም። ማሳወቅ የሚቻለው በምሰጠው እንግዲህ ወይ ፓስፖርት ነው ወይ ID ነው ወይ የተመሳሰሉ እንደዛ አይነት ነገሮች ናቸው። እና ማንነት የሚገልጹ ነገሮች ብዙ ጊዜ ይጠየቃሉ። እነኝን እኔ ግልጽ ሆኜ ለእናንተ መናገር የምፈልገው እነኚህ ነገሮች ሳይሰጡ ከቀሩ ልክ ብዙ ጊዜ እንዳለ የ asylum process ልክ ነጥብ ጥሎ እንደመጀመር ነው። አስቸጋሪ ነው። እኔ ከሂደት፣ ከብዙ ሰዎች ሂደት ነው ለመናገር የምፈልገው። እነኚህ ማንነት ሊገልጹ የሚችሉ ነገሮች ብዙ ናቸው። ፓስፖርት ሊሆን ይችላል። የመጀመሪያው ማንነት የሚገልጸው ፓስፖርት ነው።
ፓስፖርት የሌለ እንደሆነ identity card ወይም መታወቂያ፣ ሌላ ደግሞ እሱ ደግሞ የሌለ እንደሆነ birth certificate፣ እነኚህ ነገሮች ቢኖሩና ቢሰጡ እላለሁ። ካልሆነ ያው እንግዲህ ይሄ ነው። ብዙ የራሱን ሰው ስለ ራሱ ብዙ እንትን ሊል ይችላል። ብዙ አይነት ታሪኮች ሊኖሩ ይችላሉ። ግን ብዙ ጊዜ በሂደት ነገሮችን እየረበሹ ወይም ያንን ሂደት፣ ያንን የጥገኝነት ሂደት process ለአመታት እየለጠጡት ሊሄዱ የሚችሉት ነገር፣ እያስቸገሩት የሚሄዱ ነገሮች አንዱ ማንነትን አለመግለጽ ነው። ይሄ ነገር ተከትሎ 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 የማይለቅ ነገር ነው። ይህንን በደንብ አድርጌ ልነግራችሁ እሞክራለሁኝ እፈልጋለሁኝም። ስለዚህ ማንነት ያ እዛው ሲገለጽ ነገሮች ግልጽ ሊሆኑ ይችላሉ። እዚሁ የምታዩት አንድ ነገር አለ። ብዙ ጊዜ ያው የሚሰጣችሁ የመጀመሪያው Aufenthaltsgestattung ላይ criss cross ይደረጋል። እንደ መስቀል ነገር ነው። ያ ማለት ሰው ምንም ነገር ራሱን የሚገልጽ ምንም ነገር ካልሰጠ then ራሱን አልገለጸም በሚል እዛው እንትን የሚሰጣችሁ የመጀመሪያው የጊዜያዊ መኖሪያ ወረቀት ላይ ይደረጋል ማለት ነው። Okay, so ከዛ እንግዲህ ብዙ ጊዜ የት ሁለተኛው ደግሞ በኦንላይን ወይም ኢንተርኔት ነው የሚመድበው። ማንም ሰው አይደለም የሚመደበው፣ የትም ልትመደቡ ትችላላችሁ። በርሊን እጃችሁ ከሰጣችሁ ምናልባት እናንተ ልትኖሩ የምትችሉት ምናልባት ፍራንክፈርት ሊሆን ይችላል ወይም ሌላ ሌላ ከተማ ልትመደቡ ትችላላችሁ። ስለዚህ ለእናንተንም በ social aid support ሊያደርጋችሁ የሚችል፣ የእናንተን የጥገኝነት ሂደት process ሊቀጥል የሚችል የዛው የምትሄዱበት ከተማ እንግዲህ የዚህ የ BAMF ተብሎ የሚጠራው ፌዴራል ቢሮ ነው። የጥገኝነትና የስደተኞች ጉዳይ የሚሰራ ትልቁ በዚህ በጀርመን ቢሮ ነው ማለት ነው። እነሱ እዛው ስራውን ይቀጥላሉ። ከዛ በኋላ እንግዲህ ከ BAMF ጋር አብረው ሊሰሩ የሚችሉ ሌሎች ቢሮዎች አሉ። እንደ ለምሳሌ Landesamt für Flüchtlingsangelegenheit፣ LAF የሚባለው አሁን እዚህ በርሊን። እነሱ አሁን ብዙ ጊዜ የት እንትን የምትኖሩበት ቦታ፣ የሚያስፈልጋችሁ ገንዘብ፣ የጤና ጉዳይ ይህንን የሚያመቻቹ ቢሮዎች ናቸው። እነሱ ይህንን ያመቻቻሉ። አንዴ ቦታችሁን ካገኛችሁ በኋላ ለመጀመሪያ ጊዜ personal የሆነ የጥገኝነት ጥያቄ ታቀርባላችሁ። ይህንን ጥያቄ ማለት አሁን ወደ የቀጠሮ ደብዳቤ ይሰጣችኋል። ሄዳችሁ ጥገኝነት ትጠይቃላችሁ። ያኔ ነው ሁሉም ነገር የምትናገሩት። እዛ ስማችሁን እንደገና ቅድም እንደነገርኳችሁ ስማችሁን በደንብ አድርጋችሁ መጻፋችሁን እርግጠኛ ሁኑ። የሚቀየር ነገር በጣም ከዚህ በኋላ የሚቀየር ነገር በጣም አስቸጋሪ ነው። መቀየር ስለማይቻል ነው። ስማችሁን እና ማነኝ የሚለው ማንነት የሚገልጽ ነገር አለ። ማንነት ቅድም የነገርኳችሁ ፓስፖርት ማለት ነው። እዚህ ላይ ትንሽ አሁንም ጠለቅ አድርጌ ይህንን ነገር ላወራው እፈልጋለሁ። አንዳንድ ሰዎች በውስጥ ጽፈውልኛል ይህን ነገር። ብዙ ጊዜ ደግሞ I think ኢትዮጵያውያን ይህንን ነገር ይሄ ትልቅ ጥያቄ አላቸው ወይም ትልቅ ፍራቻ አለ ማለት ነው። ለምንድን ነው በኢትዮጵያውያን ሲሆን የሚለየው? ሌላ ነገር ልንገራችሁ። አንድ በስራ ሂደት የማየው ነገር ነው። ከፓኪስታን ወይም ከሌላ አገር በቀጥታ በአውሮፕላን ይመጡና እዚህ ጀርመን ከአውሮፕላን ማረፊያ በቀጥታ ታክሲ ይዘው ጥገኝነት ወደሚጠየቅበት ቦታ ይሄዳሉ። ሲሄዱ ሲመዘገቡ ሁሉንም ያላቸው ነገሮች ሁሉ፣ ፓስፖርታቸው፣ የትምህርት መረጃቸው፣ ሁሉም ነገር ነው የሚሰጡት። ስለሰጠ ሰው ሊባረር አይችልም። እኔ ከልምድ ነው የምነግራችሁ። ብዙ ጊዜ ትልቅ ፍራቻ አለ። ፓስፖርት ልስጥ ወይ አልስጥ ወይ? በጣም አስቸጋሪ ነው። ሰው የራሱ የሆነ እንግዲህ በሆዱ የያዘው ነገር ሊኖር ይችላል። Still I respect that። ግን በሂደት ግን ያሻል። ይህንን አለማድረግ ቅድም እንደነገርኳችሁ ነጥብ ጥሎ ነገር እንደመጀመር ነው። ዞሮ ዞሮ እዚህ ሀገር 8 ዓመት ቆይተው የማንነት ነገር ሳንሰጥ 8 ዓመት ቆይተን ከዛ ከ8 ዓመት በኋላ ፓስፖርት በኤምባሲ በኩል ጠይቀን የምንሰጥ ሰዎች አለን። እንግዲህ ምን ማለት ነው? መስጠታችን አልቀረም፣ ግን መጀመሪያ አንሰጥም። Personally ከልምድ አንጻር እኔ ልመክራችሁ የምፈልገው እናንተ የምታደርጉትን ራሳችሁ ታውቃላችሁ። መስጠት ያስፈልጋል። ፓስፖርት ካለን መስጠት እንችላለን። የማያሰጠን ወይም ሊያስባርረን የሚችለው ፓስፖርት መስጠታችን አለመስጠታችን አይደለም። እሱ በኋላ ላይ እናያለን። Interview ስናደርግ እናያለን። መስጠት ይገባል እላለሁኝ እኔ። ምክንያቱም ማንነት ሲገለጽ፣ ማንነት ከተገለጸ ከዛ በኋላ ለሁሉም ነገር ያመቻል። Okay፣ አንዴ ይህንን ከተደረገ በኋላ then ያ እንግዲህ የሚቀየር ነገር የለም። ይሄ ጥገኝነት ስናመለክት የምንሰጣቸው information ኖች ሁሉ ይመዘገባሉ። እነኛን መቀየር አይቻልም። ወይም ለመቀየር በኋላ መሞከር ማለት ማንነት ላይ የሆነ ውሸት ነው። የሆነ ውሸት እየዋሸን እንደሆነ ነው የምንነግራቸው ማለት ነው። ይሄ ደግሞ ያስቀጣል፣ ያስቀጣል። ሌላ ሌላ መዘዝ ይዘው ነው የሚመጣው። ስለዚህ መጀመሪያ ከመስጠታችን በፊት የምናውቃቸው በጣም ልናስተውለው ይገባል ይህን ነገር። ከዛ በኋላ ወደ ቤታችሁ ወይም ወደ Heim ሊሆን ይችላል፣ ወደ ካምፓችሁ ትመለሳላችሁ። ግን ከወራት በኋላ ወይም ከተወሰነ ጊዜ በኋላ ትልቁን interview እንድታደርጉ formal የሆነ ቢጫ ደብዳቤ ይመጣል። ይህንን ደብዳቤ እንግዲህ ያው ቀጠሮ በዚህ በዚህ ጊዜ እንድትቀርብ ይላል። ቅድም ያልነገርኳችሁ ቋንቋችሁን ደግሞ ትጽፋላችሁ። Asylum ጥገኝነት ስታመለክቱ ለእናንተ የሚገባ ቋንቋ መሆን አለበት። ከአፋር ክልል የመጣ ሰው በደንብ አማርኛ የማይችል ወይ አማርኛ ይችላል፣ ግን በደንብ በራሱ በ mother tongue መናገሩን የሚቀናው ከሆነ አይ እኔ የዚህ ቋንቋ ተናጋሪ ነኝ ብሎ መጻፍ አለበት። የራሱን ቋንቋ በደንብ አድርጎ ራሱን የሚገልጽበት ቋንቋ መሆን አለበት። ያንን መጻፍ አለብን። ምንችለው ሳይሆን በደንብ ውስጣችን ሊገልጽ የሚችል ቋንቋ መሆን አለበት ማለት ነው። ስለዚህ ለ interview ደብዳቤ መጥቶልናል፣ በዚህ በዚህ ቀን ቅረብ ይባላል። Okay፣ አሁን ስንቀርብ ከመቅረባችን በፊት እንግዲህ የተወሰኑ ቀናቶች አሉ እና እባካችሁ መዘጋጀት ያስፈልጋል። ለ interview መዘጋጀት ማለት ምን ማለት ነው? ብዙ ጊዜ case መስራት ይባላል ብለን እንጠራዋለን። እኛ የደረሰብንን ችግር ወይም የደረሰብንን የፖለቲካ አመለካከት ወይም የዘር ወይም የዚህ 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 ራሳችን እናውቃለን። ችግራችንን case ኣችንን ራሳችንን እናውቃለን። ግን ይህ ደብዳቤ ሲመጣልን እባካችሁ ተዘጋጁ፣ ተዘጋጁ። የምናወራው ታሪክ ከእነኚህ አራት ሚዛኖች አሉ። በአራት ሚዛን ነው የሚመዘነው። ከዚህ ሚዛን ውጭ የሆነ እንደሆነ ተቀባይነት የለውም ማለት ነው። ተቀባይነት የለውም ማለት እንግዲህ ለጊዜው ነው። ከዛ ጉዳዩ ያው እንግዲህ ወደ ፍርድ ይሄዳል ማለት ነው። ቢያንስ ቢያንስ እነኚህ አራት ነጥቦች፣ አራት ሚዛኖች እንዲወድቅ ጉዳያችን በደንብ አድርገን ልናጤነው ይገባል። አሁን interview ቀረባችሁ እንበል። እስቲ interview ስትቀርቡ መብቶቻችሁን ልንገራችሁ። ምን አይነት መብት ነው ያለው? አንድ ሰው፣ አንድ ስደተኛ ለ interview ሲቀርብ ብዙ መብቶች አለው። መብቶቹን ሳያውቅ እዛ nervous ሲሆን ወይም ትንሽ መደናበር ነገሮች ሲያጋጥመው ከባድ ነው። ብዙ ነገር lose ሊያደርግ ይችላል። ምክንያቱም እዛ interview ለሚያደርጋችሁ ሰው፣ interview የሚያደርጋችሁ ሰው ስራ ነው፣ ለሱ ስራ ነው፣ ለእናንተ ግን ህይወት ነው። ስለዚህ እንደ ቀላል ነገር የሚታይ ነገር አይደለም ማለት ነው። መብቶቻችሁ አንደኛ፣ እዛ ስትሄዱ እንትን interview የሚያደርጋችሁ ሰዎች አሉ እና ደግሞ translate ትርጉም የሚያደርግ ሰው ሊኖር ይችላል። ትርጉም የሚያደርግ ሰው ልክ እንዳልሆነ የሆነ ነገር ከገባችሁ አይ ማቆም ትችላላችሁ። አይ ማቆም አለብኝ፣ እንደሚገባኝ ከሆነ ትክክል አይደለም፣ የሚያስተረጉመው ትክክል አይደለም። የማትስማሙ ከሆነ፣ ትንሽ የሆነ feeling ካላችሁ፣ ነገሮቻችሁ ወይ ታሪኮቻችሁ በደንብ እየተላለፉ እንዳልሆኑ በደንብ የሆነ ትንሽ የገባችሁ ነገር ካለ it's still okay፣ ማስቆም ትችላላችሁ። ማውራት ከሌለባችሁ ንገሩት ለዛ ለሚያስተረጉመው፣ ይቅርታ፣ እኔ ትርጉም የማወራው ነገር በደንብ እየተላለፈ እንደሆነ እርግጠኛ አይደለሁም። ስለዚህ እኔ ሌላ Dolmetscher ወይም ሌላ የትርጉም ሰው ያስፈልገኛል እሱ ማለት ትችላላችሁ። ሌላ ደግሞ የሆነ በሂደት እያወራችሁ እያላችሁ አንዳንድ ስሜቶች ካላችሁ፣ ልትገልጹት የማትፈልጉት ነገር ካላችሁ፣ አንዲት ሴት ለምሳሌ የራሷ በባህል ልታወራው የማይገባ ነገር፣ ጾታዊ ጥቃቶች፣ ትንሽ ጠለቅ ያሉ ነገሮች፣ ሊያስለቅሱ የሚችሉ ነገሮች ካሉ አልቅሺ፣ አልቅስ፣ ስሜትህን አትደብቅ። በደንብ አድርገህ ማሳየት ትችላለህ። ወይም ደግሞ አለመናገር፣ no፣ ይሄ ከህሊና ውጭ የሆኑ ነገሮች ወይም ከባህል ውጭ የሆኑ ነገሮች፣ መናገር የማትፈልጓቸው ነገሮች፣ ጫና የሚፈጥሩ ነገሮች ከሆኑ እነሱንም አለመናገር ትችላላችሁ። እኔ ይሄን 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 ነገር ሳወራ ይጨንቀኛል። ይሄን ነገር ሳስታውስ ጥሩ ስሜት አይሰማኝም። ወይም ትንሽ Pause እፈልጋለሁ፣ pause ማድረግ እፈልጋለሁ፣ ትንሽ እረፍት እፈልጋለሁ። አሁን ተነስታችሁ ትንሽ አየር መቀበል ትችላል። ውሃ ይሰጧችኋል፣ ሻይ ሊሰጧችሁ ይችላሉ። አየር መቀበል ትችላላችሁ። እና እንደዚህ አይነት ነገሮች አሉ። የማይመስላችሁ ነገሮች ካሉ መናገር ትችላላችሁ። እና ደግሞ ግን ሁል ጊዜ በደንብ ተንፍሱ። Like እንዲሆነ መደናገጥ እንዳይኖራችሁ ትንሽ ለመረጋጋት ሞክሩ። እና አሁን ደግሞ ወደ ጥያቄዎቹ እንሂድ። ሲጠይቋችሁ የሚጠይቋችሁን ብቻ መልሱ። ለምሳሌ እንዴት መጣህ የሚለውን፣ ስለዚህ የመጣሁት እንዴት መጣህ ማለት ያው መስመሩን ነው። እኔ ከአዲስ አበባ ከዛ ወደ ሩሲያ፣ ከሩሲያ ከዛ እንደዛ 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 እያልኩኝ ከዛ ፍራንክፈርት ደረስኩኝ ይባላል። ወይም አይ እኔ የመጣሁት ጎንደር፣ ከጎንደር ነው፣ ከዛ ወደ ሱዳን፣ ከዛ ወደ ሰሃራ በረሃ፣ ሊቢያ፣ ላምፓዱዛ፣ ጣሊያን፣ ሚላን እንደዛ እንደዛ እየተባለ ከዛ በርሊን ገባሁኝ። እንዴት ገባህ?
ይሄ ነው። ስለዚህ ይሄ እንዴት ማለት እንዴት ነው? ከዛ በኋላ በምን ምክንያት ነው? እንደዚህ አይነት ጥያቄዎች አሉ። ይህ በእንግሊዝኛ normally WH questions የሚባሉት ለምን፣ እንዴት፣ ወዴት፣ እንዴት ሆኖ፣ እንዲስ ቢሆን፣ እንደዚህ አይነት ነገሮች ጥያቄዎች ናቸው የሚቀርቡት። ትንሽ ፈታኝ መስቀለኛ ጥያቄዎች ምናምን ሊመጡ ይችላሉ። ምንም ሳትደናገጡ የምትጠየቁትን መልሱ። እንደገና ተመሳሳይ ጥያቄ እንደገና ሊያነሳባችሁ ከሆነ then ሞግቱ። ምክንያቱም ነግሬያችኋለሁ፣ ለሱ ስራ ነው፣ ለእናንተ ህይወታችሁ ነው። ያቺ ውሳኔ እጅግ በጣም አስፈላጊ ነው። ስለዚህ በደንብ በሙግት መሟገት ትችላላችሁ። እንደዚህ እንዲህ ሆኜ፣ እንዲህ ሆኜ፣ እንዲህ ሆኜ። ስለዚህ በደንብ መናገርን መናገር የራሳችሁ ቋንቋ ነው። ምንም የሚገድባችሁ ነገር የለም። መመለስ አለባችሁ። እና እንደ ዝግጅት እንዲሆናችሁ ልንገራችሁ። መቼ ተነሳችሁ፣ ከየት ተነሳችሁ የሚለውን በወረቀት ጻፉ። በወረቀት ጻፉ፣ አጥኑት። ዝግጅት ስትዘጋጁ በደንብ ጻፉ። መቼ የሚለውን ዓመተ ምሕረት፣ ከየት ቦታውንም ጨምሮ፣ ከዛ ምንድን ነው መንገድ ላይስ ምንድን ነው የደረሰባችሁ፣ እሱንም በደንብ አድርጋችሁ እዩት፣ ጻፉት። አንዳንዴ እኮ በአእምሮ ውስጥ ያለ ነገር ሲጻፍ አንዳንዴ መወናበድ አለ፣ የሆነ የሚከብድ ነገር አለ እና ከደነገጠ ሰው እንደገና ሁለተኛ ጊዜ ሲጠየቅ ሌላ ነገር የመናገር ነገር አለ እና እሱ ደግሞ ጥሩ አይደለም። እና እነኝህን ነገሮች በደንብ ልታስተውሏቸው ይገባል። እዛ ውስጥ በጣም እጅግ ወሳኝ ሁለት ጥያቄዎች አሉ። ይሄ አሁን እስካሁን የተወራው ነገር ምንም የእናንተን ወረቀት ጥገኝነት የሚያሰጡ ነገሮች አይደሉም። ግን እነኚህ አሁን የምነግራችሁ ሁለት ጥያቄዎች ጥገኝነት ያሰጣሉ። ለምን መጣህ? ለምን መጣሽ? በጣም ወሳኝ ነው። ሚዛን ውስጥ ነው የሚገባው። አራት ሚዛን ውስጥ ይገባል። ለምንድን ነው የመጣው? አሁን ለምን ብለው ሲጠይቁ more እነሱ እነኛን ሚዛኖቹን ነው የሚያዩት። ሚዛን ይደፋሉ። የትኛው ቦታ ነው? በፖለቲካ ነው? በዘር ነው? በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው፣ በዚህ ነው፣ እና ለምን መጣሽ? ምክንያቱን ከነ ማብራሪያው፣ በተለይ ቢቻል ደግሞ ማስረጃ ቢኖር፣ ቢቻል ማስረጃ ቢኖር፣ ከሌለ still okay። ግን በደንብ ሞግታችሁ ምክንያት ማውራት አለባችሁ። ምክንያት ስታወሩ ትንሽ ሞግቱ። እንደዚህ ነበረ፣ እንደዚህ ነበረ፣ ማን ነበር፣ ከዛ የሆነ ነገር ሆኛለሁ በዚህ ቦታና በዚህ ቦታ፣ እሺ እንዴት ነበር? ያንን ግልጽ ያ አንድ ነገር ስታወሩ፣ ጊዜውን ስታወሩ ባካችሁ እድሜያችሁንን እዩት እስቲ። አንዳንዴ እነሱም እድሜያችሁን እያዩ የምታወሩት መቼ ዓመተ ምሕረት ነው። ከዛ የሆነ ልክ ያልሆነ ነገር ካለ then ልክ እንዳልሆነ ነው ሙሉ ለሙሉ ታሪኩን የሚያስቡት። እና ይሄ ለምን መጣህ የሚባል ነገር በጣም አስፈላጊ ነው። እነኚህ ከተመለሱ የመጀመሪያውና ሁለተኛ ሚዛን ውስጥ ነው ሰው መግባት የሚችለው። እና ሁለተኛው ጥያቄ ደግሞ ምንድን ነው? እሺ፣ ወደ አገርህ ብንመልስህ ወይም ብንመልስሽ ምን ትሆኛለሽ? ይሄ ሶስተኛው ሚዛንና አራተኛው ሚዛን ነው የሚያሰጠው። በጣም ትንሽ tricky ነው፣ ግን በጣም አስፈላጊ ነው። ከተመለስክስ ምን ትሆናለህ? መጀመሪያውን ካላመኑ ሁለተኛውን ያመኑ እንደሆነ then ሰው subsidiärer Schutz ወይም Abschiebungsverbot የሚባለውን ያው ሶስተኛና አራተኛ ላይ ያለውን የመሰጠት የማግኘት chance ከፍተኛ አለው ማለት ነው። ስለዚህ ከሄድኩኝ ምን እሆናለሁ? ያለውን ነገር ነባራዊ ሁኔታ፣ እኔ በፖለቲካ ችግር ካለብኝ፣ በዚህ በዚህ ዓመተ ምህረት እንዲህ ጦርነት ነበረ በዚህ ቦታ ካልኩኝ then እስቲ በዛ ቦታ ሰው ያ የሚጠይቃችሁ ሰው ጎግል ያደርጋል፣ ዜናውን ሊያዩ ይችላል። በዛ ዓመተ ምህረት ጦርነት ነበረ ወይ? በዛ ቦታ ነበረ ወይ? ምናልባት ትንሽ የሚገናኝ ነገር እያየ ሊሆን ይችላል። የምታወሩት ቦታ ቦታውን ማወቅ አለባችሁ።
ሰው ለምሳሌ ሻሸመኔ ያለ እንደሆነ then እዛ እንዲህ ኖሬያለሁ እንዲህ ሆኛለሁ የሚል ከሆነ ቢያንስ አካባቢውን ማወቅ አለበት። ያ ቦታ ቦታው ማወቅ መቻል አለበት። ያንን ሊጠይቁ ይችላሉ። Zoom አድርገው ምን አለ፣ የት አካባቢ ነበርክ፣ እዛ አካባቢ ምን አለ፣ መስጊድ አለ ወይስ ቤተክርስቲያን አለ ወይስ እንደዚህ አይነት ነገሮች የማጣራት ጥያቄዎች ሊኖሩ ይችላሉ። እና እባካችሁ እነኝን ነገሮች በደንብ አስቡ። ለምን መጣሽ? ለምን መጣህ? ከሄድክስ ከሄድሽስ ምን ትሆኛለሽ? እነኝን ነገሮች በደንብ በደንብ አስቧቸው። እጃችሁን ከመስጠታችሁ በፊት በደንብ አጢኗቸው። ይሄ ነው more የሚያስፈራው፣ ማንነት ከመግለጽ በላይ ይሄ ነው። ይሄ ሰው በደንብ አድርጎ የራሱን case እና የራሱን ምክንያት በደንብ አድርጎ የሰራ እንደሆነ ይሄ ነው የሚያሰጠው። ፓስፖርት መስጠት አለመስጠት አይደለም። ይሄ ሰው እዚህ ላይ focus ቢያደርግ ይሻላል እኔ እላለሁኝ። እዚህ ላይ focus ቢያደርግ፣ በደንብ አድርጎ መዘጋጀት ቢችል፣ በደንብ አድርጎ ነባራዊ ሁኔታዎችን በደንብ አድርጎ ማጥናት ቢችል፣ ከዛ በኋላ ነገሮች ሁሉም ጥሩ ይሆናሉ። Okay፣ ስለዚህ interview most probably በዚህ ሁኔታ ነው ያለው ማለት ነው። ይሄ ነው። ከዛ interview ካለቀ በኋላ ጥያቄ ጠይቋቸዋል። ሌላስ የምትለው ነገር አለ ወይ? የቀረ ነገር ካለ no፣ ቅድም በደንብ አልጠየቀኝም፣ አሁን በደንብ አድርጌ ማስረዳበት እድል ነው ብላችሁ በደንብ ተናገሩ። አይ ቅድም እንዲህ ብለኸኝ ነበር፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ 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 ነው። ዓመተ ምሕረቶቹ የምትናገሯቸው አመታቶች በደንብ እወቋቸው። አሁን በዚህ ዓመት ነበር ወይ እንዲህ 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 የነገርሽኝ ትባያለሽ። አዎ okay። ትንሽ ቆይቶ ራሱን ጥያቄ እንደገና ሊጠይቅሽ ነው። ሌላ ዓመት ሌላ ቀን ተናግረሽ እንደሆነ በጣም አስቸጋሪ ነው። እንዳለ ታሪኩ ችግር እንዳለበት ያስባል ማለት ያስባሉ እነኛ interview የሚያደርጓችሁ። ይሄ ነው። ከዛ በመጨረሻ እሺ ጨርሰናል ከተባባላችሁ በኋላ ያወራችሁት ሁሉ በፕሮቶኮል መልክ print out አድርጎ በወረቀት አውጥቶ ይሰጧችኋል። አስተርጓሚው እንደገና አንድ በአንድ ያነብላችኋል። ስህተት እንዳይኖር እዚህ ላይ አሁን ስህተት check ማድረግ ነው። አንዴ ስህተት የለውም ከተባለ አለቀ። ያ ነው ታሪክ። በዛ ነው ሊፈርዷቸው የሚችሉት መጨረሻ ላይ። ስለዚህ ያንን ለማድረግ አትርሱ። እንግዲህ ይሄ ነው በቃ more or less የጥገኝነት ሂደት ይሄ ነው። በ Aufenthaltsgestattung ነው የሚታገዘው። Aufenthaltsgestattung ይሰጣችኋል። ይሄ ሁሉ እስኪያልቅ ድረስ ጊዜያዊ የመኖሪያ ፈቃድ ነው። ከዛ ውሳኔ ይመጣል። እንግዲህ ውሳኔ ከመጣ ቢጫ ወረቀት ነው የሚመጣው። በእነኚህ አራት ሚዛኖች እየመዘኑ ነው የሚጽፉት እና በመጀመሪያው አልተቀበልነውም፣ በሁለተኛው ተቀብለነዋል፣ በሶስተኛው እንደዚህ እንደዚህ እያሉ አራቱን በአራቱ ነው መጀመሪያ ላይ የፊት page ላይ ነው የሚቀመጠው እና በአራቱ በመጀመሪያ ተቀብለናል ካለ በቃ አምነዋል ማለት ነው። በሁለተኛ ካልተቀበሉ፣ ስለዚህ የመጀመሪያና የሁለተኛ ካልተቀበሉ የጥገኝነት ጥያቄያቸው አልተቀበሉም ማለት ነው። በሶስተኛው ተቀበሉ ማለት በ humanity ተቀበሉ። አራተኛው ደግሞ ያው ምክንያት መመለስ የማትችሉበት ነገር ስላሳመናቸው በቃ deportation stop ተደርጓል ማለት ነው። እንግዲህ ይሄ ነው ዛሬ ልነግራችሁ የመጣሁት። I hope በተለይ በተለይ አዲስ ለመጣችሁ፣ እጃችሁን ላልሰጣችሁ ወይም እጃችሁን ሰጥታችሁ ደግሞ interview still ላላረጋችሁ ባካችሁ ይህንን በደንብ አድርጋችሁ ተመልከቱት፣ እዩት እና ይጠቅማችኋል ብዬ አስባለሁ። እና ለሌሎች subscribe አድርጉ፣ share አድርጓቸው በደንብ ሁሉም እንዲያውቀው መንገዱን ማለት ነው።
እና ስላዳመጣችሁኝ በጣም በጣም አመሰግናለሁ። መልካም ጊዜ። ቻው ቻው።